የሴቶች የስራ ቦታና ሁኔታ መብቶችን የሚያስከብር የኢንዱስትሪ ማህበረሰብ መፍጠር እንደሚገባ የአዲስ አበባ ሰራተኛና ማህበራዊ ቢሮ ገለጸ። የተገለጸው ቢሮ በሀገር አቀፍ ደረጃ ለ45ኛ ጊዜ ለሚከበረው የሴቶች ቀን ባዘጋጀው መርሃ ግብር ላይ ነው። በመርሃ ግብሩ የሰራተኛ ማህበራት ኮንፌዴሬሽኖችና የፋብሪካ ሴት ሰራተኞች አሰሪዎች ተካፋይ ሆነዋል። ተጨማሪ መረጃዎችን ልታደርሰን ዘቢብ ተክላይ በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንዴት ውለሻል? እስቲ በመድረኩ የተባሉ የተላለፉ መልእክቶች ምንድን ናቸው የሚለውን ብታደርሽን።
አመሰግናለሁ ብስራት፣ እንዴት ውለሃል? እንግዲህ ለመጀመሪያ ያክል ሁሉንም የሀገራችንን ሴቶች እንኳን ለሴቶች ቀን አደረሳችሁ ብዬ መጀመር እፈልጋለሁ። አሁን የተገኘሁበት መድረክ ቀደም ሲል በመግቢያ ላይ እንደገለጽከው የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ያዘጋጀው መድረክ ላይ ነው የምገኘው። የሴቶችን ቀን እያከበረ ነው የሚገኘው። ከተለያዩ ቦታ የተውጣጡ 1500 የካምፓኒ ሰራተኞች ናቸው፣ የፋብሪካ ሰራተኞች ናቸው የተሳተፉበት በመድረኩ ላይ። ሰራተኞችም አሰሪዎችም ተሳትፈውበታል። መድረኩ ላይ እንግዲህ የዘንድሮ የሀገር አቀፍ የሴቶች ቀን የሚከበረው የሴቶችን መብት የሚያከብር ማህበረሰብ እንገንባ በሚል መሪ ሀሳብ ነው እና ሴቶች በተለያዩ የስራ መስኮች ላይ ሲሰማሩ መብቶቻቸው ሊከበር ይገባል የሚሉ ሀሳቦች ናቸው በስፋት እየተንጸባረቁ የሚገኙት። ይህንን ደግሞ ሊያከብር የሚችል አሰሪም እንዲሁም ደግሞ የተለያየው የማህበረሰብ ክፍል ሊኖር ይገባል የሚል ሀሳብ አለ። እንግዲህ ሴቶችን ስናደንቅ አብዛኛው ጊዜ የምናየው ከፍ ያለ ቦታ ላይ ደረሱ በሚለው ነው እና ዛሬ ደግሞ የተገኘሁበት መድረክ የፋብሪካ ሰራተኞች ናቸው። ሁሉም ሴቶች በተለያዩ የሙያ መስኮች ይሰማሩ እንጂ ባሉበት የስራ መስክ ስኬታማ፣ ውጤታማ ናቸው የሚሉ ሀሳቦች ናቸው እየተንጸባረቁ ያሉት። በእንዲህ መልኩ ደግሞ ሴቶች ስራ ላይ ሲሰማሩ ሊደገፉ፣ እድል ሊሰጣቸው ይገባል የሚሉ ሀሳቦች ናቸው የተነሱት በመድረኩ ላይ። እንግዲህ በመድረኩ ላይ የአዲስ አበባ አሰሪዎች ኮንፌዴሬሽንም እንዲሁ ተሳትፏል እና በሀገሪቱ ያለው የአሰሪዎች እንዲሁም ደግሞ የሰራተኞች መብት ምን ይመስላል የሚለውም እየተቃኘ ነው የሚገኘው። በአጠቃላይ ሴቶች ያሉበት መስክ፣ በተሰማሩበት መስክ ስኬታማ እንዲሆኑ ሁሉም ሊተባበራቸው፣ ሊደግፋቸው ይገባል የሚሉ ሀሳቦች ናቸው እየተነሱ ያሉት እና እኛም ደግሞ ሴቶችን እዚሁ መድረክ ላይ የተገኙትንም ሴቶች አነጋግረን ነበረ። በየትኛውም መስክ ላይ ብንሰማራ ውጤታማ መሆን እንችላለን። ሆኖም ግን በሀገሪቱ ያለው የመብት አከባበር በተለይ ደግሞ ለሴቶች ምቹ ያልሆኑ ነገሮች አሉና እነሱ ነገሮች ቢስተካከሉ የትኛውም ስራ ላይ ተሰማርተን ውጤታማ መሆን እንችላለን የሚሉ ሀሳቦች አንስተዋል። ከዛም ባለፈ ደግሞ መብቶች ሲጣሱ ጠያቂ ሊኖር ይገባል የሚል ሀሳብ ነው የተነሳው። ሴቶች የሴቶች ቀን ሲመጣ ከማክበር ባለፈ ሁሌም ሊከበሩ ይገባል የሚልም ሀሳብ ተነስቷል። እንግዲህ መብቶቻቸው ሲጣሱ ቀደም ሲል እንደተናገርኩት ሊጠየቁ ይገባል ተብሏል። መጠየቅ ካለባቸው ደግሞ የተለያዩ አዋጆች መጽደቅ አለባቸው። ሴቶችን ሊያስከብሩ ባሉበት ሁኔታ እንዲከበሩ የማድረግ ስራ መሰራት አለበት የሚል ሀሳብ ተነስቷል። በተለይ ደግሞ አዋጅ ላይ የተለያዩ ማሻሻያዎች እየተሰሩ እንደሆነ ነው የተነገረው። በተለይ ከስራ ቦታ የሴቶች ትንኮሳ፣ የሴቶች ጥቃት፣ ጭቆና እነሱን የሚያስወግዱ መብቶች የሚያስወግዱ አዋጆች ሊጸድቁ ይገባል የሚሉ ሀሳቦች ተነስተዋል። በአጠቃላይ ሴቶችን ማክበር ሀገርን ማሳደግ ነው፣ ሴቶችን ማብቃት ሀገርን ማሳደግ ነው የሚሉ ሀሳቦች ተነስተዋል። እንግዲህ ዛሬ የሴቶች ቀን ነው። ሁሉም ሴቶች ደምቀው ቀናቸውን እያከበሩ ነው የሚገኙት። በድጋሜ ለሴቶች እንኳን አደረሳችሁ ማለት እፈልጋለሁ። መድረኩ ይህን ይመስል ነበር።
ዘቢብ ተክላይ ላደረሽን መረጃ አመሰግናለሁ።